የዜና ሽፋናችን ነው። ከሀገር ውስጥ ዜናችን ስንጀምር ኢንጂነር ታከለ ኡማ ሹመት ተሰጣቸው። ጠቅላይ ሚኒስትር አብይ አህመድ ኢንጂነር ታከለ ኡማን ከዛሬ ጀምሮ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ አድርገው እንደሾሟቸው የኢትዮ ጅቡቲ ባቡር አክሲዮን ማህበር በይፋዊ የማህበራዊ ትስስር ገጹ ላይ አስታውቋል። ኢንጂነር ታከለ ኡማ ላለፉት ዓመታት በትምህርት ላይ እንደነበሩ ሲገለጽ፣ ለትምህርት ወደ ውጭ ሀገር ከመጓዛቸው በፊት ደግሞ የማዕድን ሚኒስትር እንዲሁም ከዛ ቀደም ሲል የአዲስ አበባ አስተዳደርን በከንቲባነት ሲያገለግሉ መቆየታቸው ይታወሳል። ወደ ሌላው የሀገር ውስጥ ዜናችን ስናመራ ህወሓት በ50 ዓመታት ታሪክ ያጋጥሞኝ የማያውቅ ፈተና ውስጥ ነኝ አለ። በቀጣይ ሳምንት የፓርቲ ጉባኤን ለማካሄድ ወስኛለሁ ብሏል። አዲስ አበባ ሐምሌ 10 2016 ዓ.ም የህዝባዊ ወያኔ ሓርነት ትግራይ ህወሓት ለ11 ቀናት ሳካሂዶ የነበረው የፓርቲው ከፍተኛ አመራር ስብሰባና ግምገማ አጠናቅቄያለሁ ሲል ዛሬ ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫ አስታወቀ። ሳካሂደው የነበርኩት በፓርቲው አመራር ላይ ያተኮረ የ11 ቀናት ስብሰባና ግምገማ ፓርቲውን ከመበታተን ሊያድን የሚችል ጉባኤ እንዲካሄድ ምቹ ሁኔታዎችን የፈጠረ ነው ብሏል። በያዝነው ሐምሌ ወር 2016 ባሉት ቀጣይ ጥቂት ሳምንታት የፓርቲ ጉባኤ ይካሄዳል ሲል የገለጸው የህወሓት መግለጫ ብሔራዊ ህልውናችንን ማረጋገጥ ቀዳሚ ተልዕኳችን ነው ሲል አስታውቋል። በፓርቲው የተሰየመው የ14ተኛ ጉባኤ አዘጋጅ ኮሚቴ ከሚመለከታቸው አካላት ጋር በመነጋገር በተያዘው ሐምሌ ወር 2016 ጉባኤው እንዲካሄድ በቅርብ ቀናት ውስጥ ይፋ እንዲያደርግ ሲል አሳስቧል። ጉባኤው እንዳይካሄድ ሊያደርግ የሚችል ምንም አይነት ምክንያት የለም ሲል መወሰኑንም አስታውቋል። ጉባኤው እንዳይካሄድ ለማደናቀፍ የሚጥሩትን በሁሉም መንገድ እንታገላለን ሲል ገልጿል። አሁን በፓርቲው የማዕከላዊ ኮሚቴ ውስጥ ያጋጠመው ችግር ድርጅቱ ከተመሰረተ ጀምሮ ባሉት 50 ዓመታት አጋጥሞኝ አያውቅም ያለው ህወሓት ዋነኛ የለየኋቸው ችግሮቼ ቡድንተኝነት፣ ጸረ ዲሞክራሲያዊነትና ጎጠኝነት እንዲሁም ሙስና ወደ ላቀ ደረጃ አድጎ ፓርቲውን አላፈና ከማለት ባለፈ የመፈራረስ አደጋ ደቅነውብኝ ነበር ብሏል። እዚህ ያደረሰኝ ዋነኛው ምክንያት በፓርቲው ውስጥ ከህዝባዊ መስመር የወጣ በጥቅም አመለካከትና ተግባር የተሰባሰበ ቡድን ስለተፈጠረ ነው ሲል ገልጿል። የፓርቲው ከፍተኛ አመራር ሁሉም በሚባል መልኩ ተስማምተውበታል ያለውን ባለ 11 ነጥብ የአቋም መግለጫ ይፋ አድርጓል። በመግለጫው ከተጠቀሱት መካከል የፕሪቶሪያው የሰላም ስምምነት አንዱ ሲሆን የፕሪቶሪያውን የሰላም ስምምነት የትግላችን ውጤት በመሆኑ የሰላማዊ መንገድ ትግላችን ሰነድ አድርገን እንንቀሳቀሳለን ሲል አስታውቋል። የፕሪቶሪያው ሰላም ስምምነት አፈጻጸም ጥሩ በሚባል ጅማሮ ላይ ቢሆንም በተያዘለት ጊዜ ተፈጻሚ ያለመሆኑ የጠቆመው የህወሓት መግለጫ የተፈናቀለ ህዝባችን ሙሉ ለሙሉ ወደ ቀዬው የመመለሱ ስራና የትግራይ ሉዓላዊነት ግዛት ወሰን በስምምነቱ መሰረት አለመተግበር ያልተሻገርናቸው ችግሮች ናቸው ብሏል። የዚህም ዋነኛ ምክንያት በአንድነት ላይ የተመሰረተና የተደራጀ አመራር ያልተሳተፈበት በመሆኑ ነው ሲል ገልጿል። በዚህ ስብሰባውና ግምገማ መድረኩ ላይ መገኘት ከነበረባቸው 1111 ከፍተኛ አመራሮች ውስጥ 1032 93% የሚሆኑት በየደረጃው ያለው አመራሮች መሳተፋቸውን አስታውቋል። ፓርቲያችን ህወሓት በፕሪቶሪያው የሰላም ስምምነት እውቅና አግኝቶ የተደራደረ የስምምነቱ ውል የፈረመ ፓርቲ ነው ያለው መግለጫው የፓርቲው ህጋዊ እውቅናው በፖለቲካዊ ድርድርና ውሳኔ እንዲመለስለት ለማስቻል ለአደራዳሪዎቹና ለፌዴራል መንግስቱ ጥሪውን አቅርቧል። ለተፈጻሚነቱ ሰላማዊና ዲፕሎማሲያዊ መንገዶችን ለመጠቀም ቃል ገብቻለሁ ብሏል። በሌላ የአገር ውስጥ ዜናችን ኢትዮጵያና አረብ ኤሚሬትስ በራሳቸው ገንዘብ ለመገበያየት ተስማሙ። የዩኤኢ ማዕከላዊ ባንክ ገዢ ካሊድ መሐመድ ባላማና የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የሀገራቱ ማዕከላዊ ባንኮች ገንዘባቸውን አሁን ባለው የመግዛት አቅም ልክ 46 ቢሊየን ብርና 3 ቢሊየን ድርሃም ለመቀያየር ተስማምተዋል። ሀገራቱ ከአሜሪካን ዶላር ባለፈ እርስ በርስ በሚያደርጓቸው ግብይቶች ብርና ድርሃምን ለመጠቀም መስማማታቸውን ነው የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ ያስታወቀው። ስምምነቱን የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱና የተባበሩት አረብ ኤምሬትስ ማዕከላዊ ባንክ ገዢ ካሊድ መሐመድ ባላማ ተፈራርመዋል። ሀገራቱ በቀጣይ ዝርዝር አሰራሮችና መመሪያዎች ላይ በጥልቀት የሚወያዩ ሲሆን ግብይቱን ለማሳለጥ ገንዘባቸውን አሁን ባለው የመግዛት አቅም ልክ 46 ቢሊየን የኢትዮጵያ ብርና 3 ቢሊየን የዩኤኢ ድርሃም በማዕከላዊ ባንኮቹ በኩል ለመቀየር ተስማምተዋል። ስምምነቱ አዲስ አበባና አቡዳቢ በጥሬ ገንዘብ ፍሰት፣ በ financial market ና በሌሎችም ኢኮኖሚያዊ ግንኙነቶች ጠንካራ ድንበር ተሻጋሪ ግብይት እንዲፈጽሙ የሚያስችላቸው ነው ተብሏል። በወለድ ተመን የሚመራው የተባለው አዲሱ የብሔራዊ ባንክ ገንዘብ ፖሊሲ ምን የተለየ ነገር ይዟል? ብሔራዊ ባንኮቹ በሁለቱ ሀገራት መካከል የሚደረግ ግብይት በራሳቸው ገንዘብ እንዲከናወን ለማስቻል ባላቸው የንግድ ትስስር በኩል ይበልጥ ለማስተዋወቅና ለማሳደግ ተስማምተዋል። ከዚህ ባለፈም በሁለቱም ሀገራት በኩል የሚገኙ የግል ባንኮች ትስስር እንዲፈጥሩ የውጭና ቀጥተኛ ኢንቨስትመንትን ለማበረታታት ይህን ስምምነት ይበልጥ ጥቅም ላይ ለመዋል እንደሚሰራ ተገልጿል። ሀገራቱ በራሳቸው ገንዘብ የሚያደርጉትን ግብይት ለመፈጸምና ለመከታተል የተባበሩት አረብ ኤምሬቶች የኦንላይንና የገንዘብ ማንቀሳቀሻ UAE Switch፣ የኢትዮጵያ ET Switch ጥቅም ላይ እንደሚውሉ ታውቋል። በስምምነት ፊርማው ወቅት ንግግር ያደረጉት የዩኤኢ ማዕከላዊ ባንክ ገዢ ካሊድ መሐመድ ባላማ ስምምነቱ ሁለቱ ሀገራት በንግድና ኢንቨስትመንት ያላቸውን ትብብር እያደገ መምጣቱን አመላካች ነው ብለዋል። አክለውም ስምምነቱ ለባንክና ፋይናንስ ሴክተሩ ተጨማሪ የትብብር እድልን የሚከፍት እንደሆነ አመላክተዋል። የተባበሩት አረብ ኤሚሬቶች የኢትዮጵያ አንዷ የንግድ አጋር ከፍተኛና የውጭ ኢንቨስትመንት ምንጭ ናት ያሉት የኢትዮጵያ ባንክ ገዢ ማሞ ምህረቱ በበኩላቸው በኢትዮጵያ እየጨመረ የመጣውን የንግድና ኢንቨስትመንት ፍላጎት ምላሽ ለመስጠት የተለያዩ ሀገራት ገንዘቦችን ለመገበያየት መጠቀም አማራጭን የሚያሰፋ ነው ብለዋል።